ግፍ እንዲቆም ይህ ሁሉ በእናንተ ምክንያት ነውና ነገ ሌላ ቀን ነውና ይህ ታሪክ ሆኖ ተዘግቦ እናንተንም ትውልድ በመጥፎ ታሪክ እያስታወሳችሁ ቤተ ክርስቲያንም በመጥፎ ታሪክ ጽፋችሁ ከሚያልፍ እግዚአብሔር ለሁሉም ቅርብ ነውና ወደ ተላለፈባችሁ ውሳኔ ለዚያ ተገዥ ሆናችሁ ወደ ሲኖዶሱ ቀርባችሁ ይቅርታ ጠይቃችሁ ቀኖናችሁን ተቀብላችሁ ይህንን ግፍና በደል የደም መፍሰስ እንድታስቆሙ በዚች ቤተ ክርስቲያን ስም እዚህ የአጥቢያችን ሕዝብ በመወከል መልእክት አስተላልፍላችኋለሁ። ከደረሳችሁ መልእክቴ ይድረሳችሁ። በእናንተ ምክንያት ክርስቲያኖች አይገደሉ። በእናንተ ምክንያት የክርስቲያኖች ደም አይፍሰስ። በእናንተ ምክንያት ቤተ መቅደሱ አይደፈር። በእናንተ ምክንያት ቤተ መቅደሶች ፈርሰዋል፣ ተሰባብረዋል። ይሄ እናንተ እውነት የክርስትና መንፈስ ካላችሁ፣ እውነት ደግሞ የአባትነት መንፈስ ካላችሁ በእንዲህ አይነት ታሪክ የተመዘገበ የሃይማኖት አባት፣ የሃይማኖት አስተማሪ፣ የሃይማኖት ሰው የለምና የመጀመሪያውም የመጨረሻውም እናንተ ናችሁና ከዚህ ክፉ ታሪክ በዚህ ክፉ ታሪክ ከመታወስ እንድትቆጠቡ ጥሪያችን እናስተላልፋለን። እግዚአብሔር አምላካችን ልቦና ይስጣችሁ። እናውቃችኋለን፣ ታውቁናላችሁ። እየተዋወቅን ነው ቤተክርስቲያን የፈተናችኋት፣ እየተዋወቅን ነው ክርስቲያኖች እንደሚያፈሳችሁት። በክርስቲያኖች አስራት በኩራት አድጋችሁ፣ በክርስቲያኖች መብል መጠጥ አድጋችሁ፣ በክርስቲያኖች እጅ በልታችሁ ጠጥታችሁ ያደጋችሁ ናችሁና ይሄ ታሪክ ይፈርዳል። እግዚአብሔርም ዝም አይልም። ከምርና ከመንፈሱ ነን ይህን መልእክት እናስተላልፋለን። እግዚአብሔር ልቦና ይስጣችሁ። ወደ እናት ቤተክርስቲያናችሁ በይቅርታ በሲኖዶስ ውሳኔ ሲኖዶስ ባስተላለፈው ውሳኔ ብቻ መጣችሁ ከቤተክርስቲያን እንድትቀላቀሉ ጥሪያችን እናስተላልፋለን። ይበቃል ግፋችን፣ ይበቃል መከራችን። እናንተም መከራውን አታብዙብን። እግዚአብሔር ልቦና ይስጣችሁ እንላለን። አቤቱ እግዚአብሔር አምላካችን ሆይ ለዚህ ያደረሰን አምላክ ስም ይመልስልን። ሱባኤያችን ተቀብለ ለሀገራችን፣ ለቤተክርስቲያችን፣ ለሕዝባችን ተስፋ፣ ፍቅር፣ በረከት የሚሆን እንድታደርግልን ፈተናውን እንድታስቆምልን አባታቸው።